አንዬ ሳያት ግን ጤነኛ አትመስለኝም።
ማ ወይዘሮ ባዩሽ?
አዎ፣ እንደውም ምኗም ልክ አይደለም።
እንዳይመስልህ ሆን ብላ ስታወዛግብ ነው የሚሆነው።
ኧረ ተይ አንዬ፣ ጤናዋማ ልክ አይደለም። ይልቅ እሱን ነገር ጨርሽና እባክሽ እራት እንብላ።
እሺ አባዬ፣ እየጨረስኩኝ ነው። በቃ ያው ልጨርስ ነው።
ምንድነው በዚህ ሌሊት የጠራሽኝ?
አክስቴ ጉድ ሳንሆን አንቀርም።
እንዴት?
ሰዎቹ በጣም ነው ፊት የነሱኝ።
ምን አድርገሻቸው?
እኔ ምንም አላደረኩም። ልቀርባቸው እየሞከርኩ ነበር፣ እነሱ ግን ፊት ነሱኝ።
ምንድነው አዲስ ነገር ተፈጥሯል?
እኔ አላውቅም። ጭራሽ ማታማ ሰላም ተዘባበተችብኝ።
እንዴ ምን ብላ ተዘባበተችብሽ?
ነይ አልጋ ላይ አብረን እንተኛ ስላት አንቺ በቅርቡ ሩቅ ተጓዥ ስለሆንሽ አንቺ ፈልሰስ ብለሽ ተኛ አለችኝ።
ቆይ ደግሞ ምን ማለት ነው?
እኔ ምንም አልገባኝም። የሆነ ነገር እንዳቀዱ ግን እርግጠኛ ነኝ።
መስፍንና ሜላት አሉበት ወይስ ልጆቹ ናቸው?
ሰውዬው ያለበት ይመስለኛል። ቀድሞ ከሁሉም ፊት የነሳኝ እሱ ነው።
የሆነ መረጃ አግኝተዋል ማለት ነው።
የሀና አባት።
ሰላም ጤና ይስጥልኝ ውድ ቻናል የቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? ኖላዊ ድራማ እንግዲህ በጣም የሚያሳዝን ደረጃ ላይ አሁን ላይ ደርሷል ማለት ነው። ያው እኛም ብቻ ሳንሆን ቤተሰቦቻቸውንም እንግዲህ እስከዛሬ ካሳለፉት ብዙ ነገር በላይ ማለት ነው። በተለይ የወይዘሮ ሜላት ልጆች ላይ ሀዘን መጥቶባቸዋል ማለት ነው። እና እንግዲህ በባለፈው በጣም ብዙ ደስታም ሀዘንም ተቀላቅሎ ነበረ። ወይዘሮ ሜላት የልጇን ማንነት ፎቶዋን ካየች በኋላ የእናትነት አንጀቷ ልጇን አለመቀበሉና ሀና ላይ ያደረገችው ግፍ ሁሉ ውስጧን በጣም ሲያንገበግባትና ሲያስለቅሳት አይተን ነበረ። በጣም ስትቆጭና ልጇንም ስትናፍቅ ልጄ የት ናት ሀናን አምጡልኝ ብላ ስትጮህ ነበር። እንግዲህ ይህ ቀን እንደሚመጣ ብዙዎቻችን እንጠብቅ ነበረ። ወይዘሮ ሜላት ሀና ላይ ስታደርገው የነበረው ግፍ በጣም መልካም ልጁ ላይ ያለ ነገር ግን አታምናትም። በጣም ብዙ ነገር በተደጋጋሚ ጥፋት አጠፋች እየተባለ ነገር ግን እውነቱ ሲደረስበት እሷ ጥፋተኛ ሆና እንኳ አትገኝም። ና አንዴ ሁለቴ ነው የሰው ልጅ የሚታየው። ሁል ጊዜ ተደጋጋሚ ከሆነ ጥሩ ስንሆንላቸው ሰዎች መልካም እንደሆነ እያወቁ ነገር ግን ሁሌ የሚጎዱን ከሆነ ወይዘሮ ሜላትም እንደዛ ነበር ስታደርግ የነበረው። በጣም ብዙ በደል ነው ያደረሰችባት በነገራችን ላይ በተለይ ደግሞ አባቷን ሆስፒታል ካስገባችላት በኋላ ገንዘቡን እከፍላለሁ ብላ ቃል ከገባችላት በኋላ ሰውየው እንዳይሞትም እንዳይድንም እንደሆነ ማለት ነው መሀል ቦታ ላይ እንደሆነ ሳይታከም ቢሆን normal ነበረ። ገንዘብ ፈልጋም ለምናም ታሳክም ትችላለች። ነገር ግን ሰውየው ማደንዘዣ ተሰጥቶት በሞትና በሕይወት መካከል ሆኖ እያለ አላሳክምም ብላ ጭራሽ ዶክተሩ ጋር እየደወለች ያን አባት እንዴት ሆነ ሞተ ኖረ እያለች ደስታዋን ለመግለጽ በጣም ብዙ መከራ ያደረሰችባት። በተለይ ደግሞ የአባቷ መቼም መቼም እኔ ሀና ያን ነገር ውስጧ እንዴት እንደረሳው ራሱ ሳስበው ማለት ነው። እንግዲህ ካስታወሳችሁ ሴትዋ ዶክተሩ ገንዘብ አጭበርብሯት ማለት ነው። በጣም ብዙ ብር ሲላት ሴትዋ ደግሞ ይቺ ሌባ አጭበርብራኝ ነው ብላ እንግዲህ ትናደድና በዛን ሰሞን እንግዲህ እርግብን ክንፍ ያለ የእርግብ የናፍቆቱ ላይ ስለነበረች እሷም ደግሞ ልጅ ነኝ ብላ ስለነበረ የዛ ሁሉ ንዴት ስለነበረባት ቁጫኛን ስትወጣባት እናያለን። ሌላው ቀርቶ እግሯ ስር ተደፍታ ስትለምናት እንግዲህ ብዙዎቻችን ያለቀስንበት ቪዲዮ እሱ ነው። እግሯ ስር ተደፍታ ስትለምናት ወይዘሮ ሜላት ሀናን በእግሯ ነበረ፣ የምሬ ነው የምላችሁ፣ በእግሯ ነበር ገፍትራ ወደዛ የጣለቻትና ይህ በጣም ያማል። እና ሀናም እንግዲህ ተነስታ እውነት ተደብቃ አትቀርም ብላ ያኔ ያየሁት የፊቷ ላይ ያለው ሀዘን መቼም የሚጠፋ አልነበረም። በጣም ውስጧ ክፍት ብሎ የምር ማለት ነው። እዛ ቤት ስትሄድ እንግዲህ እኔ እሱን ተምሄድ ሳይሆን ሁሌ በጣም የምር በቃ ከልባችሁ ስታዝኑ የለም እግሯ ስር ተደፍታ ገፍትራ በእግሯ ስትጥላት እና ያን ሁሉ እያሰበች እናትየዋ ተንገብግባ ልትሞት ነበረ። ልጄን አምጡልኝ እያለች እንግዲህ ሀና በሰዓቱ ከወንድምና እህቷ ጋር እንዲሁም ከአባቷ ጋር ለምርመራ ወደ ሆስፒታል ሄዳ የምርመራውን ወረቀት ለማምጣት ድንብላልም ጭምር እንግዲህ ወደ ሌላ ቦታ ሄደው ነበረ። ቤት ማንም ሰው አልነበረም። ሴትዋ እንግዲህ የልጇን እውነት ካየች በኋላ ተንገብግባ አልቅሳ ወደ ቤቷ ባዩሽ ድንገት ደግሞ በመሀል ባዩሽ ትደውልና ያው ባዩሽ ሆን ብላ ነው በነገራችን ላይ እየተከታተለቻት ስለነበረ ይህን ነገር ማክሸፍ ስላለባት ማለት ነው። እና እንግዲህ ያለውን ነገር ትነግራታለች። እኔ ያኔ በጣም የተናደርኩት አሁን እዛ ጋ ነው ስህተት የተሰራው ማለት ነው። አቶ ኖላዊ ወይዘሮ ባዩሽ ሜላትን በጀርባ እየወጋቻት እንደሆነ ጠንቅቀው ያውቃሉ። ነገር ግን በሰዓቱ ደውላ እውነቱ ስትነግራት እና ነይ ቤት ማን ለማንም ሰው ሰዓት ነግሬ ስትላት ኖላዊ የሆነ ነገር ለሜላት ማለት ነበረበት። ተጠንቀቂያት፣ እሷ በጣም ከባድ ሰው ናት፣ ከጀርባሽ መጥፎ ነገር የምትሰራ ሰው ናት ብሎ መንገር ሲገባው ነገር ግን ምንም ነገር አልነገራትም። ወይዘሮ ሜላትም ሀገር ሰላም ብላ ንዴቷን ይዛ ወደ ቤቷ ነበር የሄደችው። እንግዲህ የቤታቸው በር ደግሞ ሁል ጊዜ በተለይ ባዩሽ ዘው ብላ የምትገባበት ቤት ነው። እንደለመደችው እንግዲህ ስትገባ እርግብና ወይዘሮ ሜላት መኝታ ቤት እየተጨቃጨቁ ነበረ እና ድምጿን አጥፍታ እንግዲህ ቤት ማንም እንደሌለ ታውቅ ነበረ። ድምጿን አጥፍታ ወደ kitchen በመሄድ ጠርሙስ ይዛ ሄዳ ነው እንግዲህ ያበላቻትን ያጠጣቻትን ውድ ጓደኛዋን ቅንጭላቷን በጠርሙስ የድፍረት መጨረሻ። በነገራችን ላይ ብዙ ማድረግ ትችል ነበረ። እርግብን እሷን አዘናግታ እርግብ እንድታመልጥ ምናምን ማድረግ ትችል ነበር። ነገር ግን የወንጀል ወንጀል ሰራች ማለት ነው። እንግዲህ ቤተሰቡ ቤት አልነበረም፣ ሁሉም ደስታ ላይ ነበር። የሀና ልጅነት ስለተረጋገጠ ሁሉም በደስታ ክንፍ ብለው ወደ ቤት ሲመጡ ግን ነገሩ ሌላ ሆኗል ማለት ነው። እንግዲህ ሀዘናቸው ያ ሁሉ ደስታ ወዲያው በቅጽበት ወደ ሀዘን ነበር የተቀየረው ማለት ነው። በነገራችን ላይ የዛን ቀን ምናሴ እርግብ የሆነ ነገር እንደምታደርግ ያውቅ ነበረ። ለዛ ነው ድንብላልን ከእነሱ ጋራ ይዘዋት የሄዱት። ምክንያቱም ትጎዳታለች የምትፈልገውን ነገር ካላገኘች፣ በተለይ ደግሞ ቤት በስምሽ ተገዝቷን ብላ የዋሸቻትን ውሸት ካርታው ሲፈለግ ካልተገኘ ትገላታለች ለገንዘብ ብላ ብሎ ስለፈራ ነበረ ድንብላልን ይዘዋት የሄዱት። ነገር ግን ድንብላል ላይ መሆን የነበረበት ዕጣ ፈንታ እናቱ ላይ ሆኗል ማለት ነው። በሱ ቤት ውስጥ ማንም የለም እርግብ ብቻዋን ናት ብለው ነበረ። ነገር ግን እንግዲህ ተባብረው ማለት ነው እናታቸውን እንደዚህ አድርገዋታል እና በጣም ነው የሚያናድደው። ወይዘሮ ሜላት የልጇን የሀናን እውነት እንኳይ በምርመራ የተረጋገጠውን ደስታዋን እንኳይ ሳታይ ነው። እውነት ለመናገር በጣም የሚያናድደው ነገር ሀናን በደንብ ሳታወራ ሳታገኛት ልጄ ብላ ይቅር በይኝ ብላ ሳታቅፋት ነበረ ሁሉም ነገር የተበላሸው። ወይዘሮ ሜላት ቅንጭላቷን ስለተመታች ነገሮችን ቶሎ ማስታወስ ራሱ ምችል አይመስለኝም ከዚህ በኋላ። ይህ ደግሞ ለሀና በጣም ከባድ ወደ ኋላ ነው የሚወስዳት ማለት ነው። እንግዲህ እናቷን እናቴ ብላ እሷም አቅፋት ሳትስማት ማለት ነው። በሚያሳዝን ሁኔታ ነገሮች ሁሉ ወደ ሀዘን ተቀይረዋል። እንግዲህ ሀናም ምናሴም እናታቸውን ይዘው ወደ ሆስፒታል ገብተዋል ማለት ነው። ወይዘሮ ሜላት እንግዲህ ልትነቃ አልቻለችም። በመጨረሻ ግን ብትነቃ ግን ልጆቿን ማስታወስ ራሱ እየቻለች አይደለም። የባለፈ ህይወቷን በፍጹም አታስታውስም። ልታስታውስ የምችለው እንግዲህ እርግብን ብቻ ነው። ያ ደግሞ እርግብ መልሳ ወደ እነሱ ህይወት እንድትገባ እድል ሊያመቻችላት ይችላል ብዬ አስባለሁ። እና ኖላዊ ድራማ እንግዲህ የምናሴና የሰላምዬ ሀዘን በጣም ነው እኔ የምር ልብ ነው የሚሰብረው። ምክንያቱም ደስታቸው ወዲያው በሀዘን ወደ ሀዘን ነበር የተቀየረው። እንግዲህ የፈሩት ነገር ሆኗል ማለት ነው። የፈሩት ነገር እርግብ እዛ ቤት የሆነ ሰው እንደምትጎዳ ግልጽ ነበር። በእርግጥ እርግብ አይደለችም እንደዚህ ያደረገቻት። ነገር ግን እሷ እዛ ቤት እስካለች ድረስ ለሚፈጠረው ነገር እርግብ ናት ተጠያቂዋ። ምክንያቱም የሚያውቁት እሷ እዛ ቤት የገባችው ተልካ ለገንዘብ ብላ ስለሆነና እንግዲህ ምናሴና ሰላምዬ ሆስፒታል ሄደዋል ማለት ነው። እናትየዋ ወይዘሮ ሜላት እስካሁን ድረስ አልነቃችም። ሰላምዬና ምናሴ ደግሞ በሀዘን እያለቀሱ ይገኛሉ። አባታቸውም እዛው እንግዲህ አይዟችሁ ትነቃለች እያላቸው ነው። የነቃች ሰዓት ግን አላውቃቸውም እንዳትላቸውና ነገሮች ወደኋላ እንዳይሄዱ በጣም እየፈራሁኝ ነው። እንግዲህ ወይዘሮ ሜላት አንድም ነገር በእርግብ ስም ያደረገችው ነገር የለም። ሱቁን ሳይቀር በራሷ ስም ነው ያደረገችው። እኔ እንደውም በጣም የምፈራው ነገር እዚህ ሆስፒታል ውስጥ ወይዘሮ ባዩሽ በግድ ወረቀት እንዳታስፈርማት እናታቸውን መጠበቅ አለባቸው ስትነቃ ማለት ፈልጋለሁኝ። እና በጣም ነው ያሳዘነኝ። በተለይም ሰላምዬ በጣም ነው የምታሳዝነው። ኮርምት ብላ አለባበሳቸው ራሱ የሀዘን ነው የሚመስለው። እና እንግዲህ አንዳንድ ደስታዎች ወዲያው በቅጽበት ነው ወደ ሀዘን የሚቀየሩትና እንግዲህ የኖላዊ ድራማ ክፍል 87 በጣም በሚያስጠላ ሁኔታ ነበረ። ማለት ግማሹ ደስታ ግማሹ ሀዘን ሆኖ ነበር ያለፈው። ክፍል 88 ደግሞ ከዛ የባሰ ነው። ወይዘሮ ሜላት መንቃት አለመቻሏና ነገሮች የማስታወስ አለመቻሏ ለልጆቿ በጣም የልብ ስብራት ሆኗል። በተለይ ሂደን ለእናታችን እንንገራት፣ ልጅ አንቺ እውነተኛ ልጅ እንደሆንሽ እናሳያት፣ እርግብንም ከዛ ቤት እናባራት ብለው ወደ ቤታቸው ሲመጡ የገጠማቸው ነገር ግን በጣም የሚያሳዝን ነገር ነው። እንግዲህ ያንን ጠርሙስ ወይዘሮ ባዩሽ ተደብቀዋለች። እናትየዋን ማን እንደጎዳት አይታወቅም። እርግብም ከአካባቢው ትጠፋለች። ነገር ግን ለዘሪሁን ማን ይሄን ነገር እንዳደረገ መንገሯ አይቀርም። ምናልባትም እሱ እንዲደብቃትም ሳትጠይቀው አትቀርም። ስለዚህ በቀላሉ እናትየዋን ማን እንደዚህ እንዳደረጋት በእርግብ በኩል የሚታወቅ ይመስለኛል። ለዘሪሁን ምናልባት ሚስጥር ብላ ከነገረችው ብዬ ነው። እና እንግዲህ ወይዘሮ ሜላት ትነቃለች፣ ልጆቿን ታስታውሳለች ብለን ተስፋ እናደርጋለን። ኖላዊ ክፍል 88 በሚያሳዝን ሁኔታ ነው የቀጠለው ማለት ነው። እንግዲህ ደስታችሁን በቅርብ ያደርግላችሁ ማለት እፈልጋለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ ያመሰግናለሁ። ወዳችኋለሁኝ። መልካም ጊዜ። Bye bye።